ሀቢባ ዛቻ ደረሰባት በልጆቿ በቤተሰቦቿ። እሷ ግን ለምን እንደዚህ ብላ እጅግ በጣም ተከፍታ እያለቀሰች ነበር እየተናገረችው ማለት ነው። ሰው ልጅ እንደ ሰው ሆኖ የማይሳሳት የለም። ከተሳሳተ ማስተካከል፣ ይሄ ልክ አይደለም ማለት ሲቻል፣ አንድ ሰው መልካም በሰራበት መልካም ባደረገበት ሲጀመር አንድ ጊዜ ለሌላው መልካም ማድረግ ካልቻለ ወይ ደግሞ ሰው ነው የንግግር ስህተት ይኖራል፣ ካላደረገ ገና ለገና እንዴት እንደዚህ ዛቻ እኔ እንጃ በጣም ያሳዝናል ማለት ነው። እኛ የኢትዮጵያ ሕዝቦች ሰውን ሊረዳም ችግር ነው፣ ካልተረዳም ችግር ነው፣ ከተረዳም ችግር ነው። በቃ መጨረሻ ከባድ ጊዜ ላይ ነው እየደረስን ያለ ነው ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ተናፋቂ የሆናችሁ የአይሻ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁንም በያላችሁበት የአላህ እዝነት ረድኤት አይለያችሁ፣ አላህ ይጠብቃችሁ። ሀገራችን ሰላም፣ ህዝባችን ሰላም አላህ ያደርግልን። ሁሌም በመልካም ነገር ሰበብ ምክንያት የምንሆን አላህ ያደርገን። በመጥፎ ነገር ሰበብ ምክንያት ከመሆን አላህ ይጠብቀን የምላችሁን አይሻ ነኝ። እንግዲህ የተፈጠረው እንግዲህ ሀቢባ ቤት አንድ እህታችን ትገባለች። እኔ ተደፍሬ ያለሁኝ በደላለዋ በዛ ኤጀንሲ በሚቀመጡበት በእሷ አማካኝነት ነው የተደፈርኩት እና አሁን ደግሞ ከዛ ወጥቻ ያለሁኝ ጠፍቼ ነው የምሰራው እና በቃ እንድትተባበርኝ ብላ ትላታለች ለሀቢባ ማለት ነው። እንግዲህ ሀቢባ ተደፍረሽ ከሆነ በሳቱ ልጁ ሄጄ ላስይዝ ያው እኔ መስራት ኢትዮጵያ መሄድ ትፈልጊያለሽ ወይ ምናምን ሲሉኝ ኢትዮጵያ መሄድ አልፈልግም መስራት ነው የምፈልገው ብዬ በቃ 2 ወር ነው ምናምን ደሞዜም ጥዬ ወጣሁ ምናምን ነገር አለች ልጅቷ ማለት ነው። ሀቢባ ተደፍረሽ ከሆነ አንቺ ልጁ ማስያዝ ትችያለሽ። አይ ወረቀት ስለሌለኝ ነው ሄጄ ያላስያዝኩት ምናምን ነገር አለች። አይ ወረቀትን ባይኖርሽ ይሄ ሰውዬው በሰራው ነገር ያስጠይቀዋል። ምንም ወረቀትም ምንም አያስፈልግሽም። ሄደሽ አስይዘሹ አንቺ ወደ ኢትዮጵያ መግባት ትችያለሽ። እሱ እድሜ ልክ ያው በእስር ቤት ይኖራል ብላ ትላታለች። በዚህ የተነሳ አንቺ በጣም ታዳያለሽ፣ አንቺ በጣም fair አይደለም፣ ሌሎች በራስሽን መንገድ ትጨርሽላቸዋለሽ፣ ሄደሽም ደግሞ እንደዚሁም ደግሞ እርዳታም ደግሞ ታሰባስቢያለሽ። ለዚች ልጅ ግን አንቺ በደንብ እንትን አላልሽም፣ በቃ ሰው ትለያለሽ ምናምን በሚል ያው ብዙዎች ተናግረዋት ምን ብለዋት እስከ በልነጌ በቃ ጠብቂ፣ በልጆችሽ ጠብቂ፣ በቤተሰብሽ ቤተሰብሽ አውቃለሁ እንደዚህ አይነት አንቺ ማነሽና እንዲህ ብቻ ብዙ ነገር እንግዲህ ዛቻ አደረሱባት። ያው እሷ በጣም ከፍተዋት ስታለቅስ ነበር ማለት ነው። አንድ ሰው እኔ የሆነ ሰው መልካም ነገር ልስራ ብሎ ሲነሳሳ፣ መልካም ነገር ላድርግ ብሎ ሲነሳሳ ከፈጣሪውን አንዳንድ ሰው ከፈጣሪውን አጅር ፈልጎ ወይም ደግሞ ከፈጣሪውን ነገ በዚህ በሰራሁት መልካም ስራ ፈጣሪ ይክሰኛል ብሎ አንድ ሰው በምድርም ይሁን በአኼራም ይክሰኛል ብሎ አንድ ሰው መልካም ነገር የሚሰራው። ሁለተኛ ደግሞ አንዳንድ ሰው ደግሞ መልካም ነገር የሚሰራው ዝናን ለማግኘት፣ ታዋቂ ለመሆን፣ በሰዎች ዘንድ ደግሞ ተወዳጅ እንዲሆንም ብሎ የሚሰራ አለ ማለት ነው። ስለዚህ ማንኛውም የሚሰራው ሰው ሕሊናው ነው የሚያውቀው ማለት ነው፣ ምንን አስቦ እየሰራ እንደሆነ ማለት ነው። እና አሁን እሷ ብዙዎችን ትረዳለች። ብዙዎችን እስከ ብር ተበልተው ከሆነ እስከ ማስመለስ፣ ሀቃቸው ተወስዶ ከሆነ፣ በብዙ ነገር ተበድለው ከሆነ ብዙዎቹ እንግዲህ እሷ ቤት ገብተው ያወራሉ፣ ይናገራሉ። ችግራቸው መርዳት ባለባት መልኩ እንዲረዱም ታደርጋለችም ራሷም ትተባበራለች ማለት ነው። ለዚች ልጅ ጊዜ ግን እንደዛ ስትል አሁን እዚህ ጋር ብዙዎቹ ሌሎቹ እንደረዳሽ ለምን አልረዳሽም ነው፣ ገባችሁ? ይሄ ምንም ከትዳር አጋር ዋጋ፣ ከቤተሰቦች ዋጋ፣ ከልጆች ዋጋ የሚያገናኘው ነገር የለም። ገባችሁ? ያኔ እሷ በቃ እሷ ሰው ትረዳለች የሚል እኔ አሁን በሁለት መልክ አይቼዋለሁኝ። አንዱ በቃ እዚህ ጋር ዛቻ ምናምን ማድረሳቸው በልጆቿን በቤተሰቦቿን ዛቻ እንዲህ ነው እንዲህ ነው ብለው ማለታቸው ትክክል አይደሉም። ምክንያቱም እሷ ናት እዚህ ሚዲያ ላይ ሀሳብ የምትሰጠው የምታወራው፣ እንደዚሁም ደግሞ የምትረዳውም ማለት ነው። አይ ከሌሎች የተለየ የዚች ልጅ ጊዜ እንደውም ቅር ብሎናል፣ ለምን እንደዛ አደረግሽ ተብላ የራሷ በግልጽ መጠየቅ ምንም ይሄ በግድ አልረዳሽምና ቤተሰብሽን ወይም ደግሞ ልጆችሽን እንዲያደርጋለሁ እንዲህ ሆነኛል። ለምን መርዳት ከፈለገች ትረዳለች፣ ካልፈለገች እኮ መብቷ ነው። ማንም ሊያስገድዳት አይችልም ማለት ነው። ስለዚህ ይሄ አሁን ዛቻ እስከ ማድረስ ዛቻ እስከ ማድረግ ድረስ የሚወስድ ነገር የለም። እሷ አይደለም የሰረቀቻት፣ እሷ አይደለም ያስደፈረቻት። ገባችኋ? ስለዚህ እሷን አጥፍታ ከሆነ እዚህ ጋር ያው አሁን ሰው ጋር ያልፈረጥኩት በቃ እሷ በመልካም ነው የምትታየው ሁሌ እና ያ መልካምነቷ አሁን ለምን ለዚች ልጅ ጊዜ አላደረገችም የሚል ነገር ነው። ገባችሁ? ሰው ይሄ ያለው ግን ዛቻ ማድረሳቸው ግን ፍጹም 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 ስህተት ነው። በልጆቿ ከቤተሰቦቿ ጋር የሚያገናኘው ነገር የለም ማለት ነው። ሁለተኛ ነገር ደግሞ ሀቢባ ሰው ነው። ሰው ማናችንም ሰው እስከሆንን ድረስ ሰው ይሳሳታል፣ ሰው ያጠፋል። አንዳንዴ በራሳችን attention ሀሳብ ውስጥ ሆነን፣ በራሳችን ሀያ ውስጥ ሆነን የራሳችን የሆነ ነገር እንሰጣለን። አሁን ልጅቷ በሳቱ በቃ ሂጂና ለፖሊስ ተናገሪ፣ ለፖሊስ እንትን በይ ስትላት ጊዜ አይ እኔ ፖሊስ ጣቢያ መሄድ አልፈልግም፣ ወረቀትም የለኝም፣ እንድትተባበሩኝ፣ እንድታግዙኝ፣ እንዴት በቃ አለ አይደል የሆነ ልጅቷም እዛ ጋር በስነ ስርዓት አላወራችም። በቃ ቶሎ ብላ እንደፈለገችው አልሆነላትም፣ ዘግታ ወጣች። ያው ሀቢባን ስሟን ማብጠልጠል ስለሚፈልጉ ሰዎች ደግሞ በሌላ በኩል ሄደው እንዴት እንደዚህ ታደርጋለች፣ እሷ እንዲህ ናት፣ እሷ እንዲህ ናት፣ እንዲህ ናት ብላችሁ እንትን አትበልዋት ማለት ነው። መልካም መልካም የሚሰሩ ሰዎች ጥቂቶች ናቸው። ጥቂቶቹን በተለይ በስደት ለሚደክሙ፣ በስደት ለሚበሉ፣ በስደት ደግሞ ለሚሰቃዩ እህቶች ከጎን ነን የሚሉት ቢቻል ማበረታታት ነው እንጂ ገና ለገና ከነበረ መልካም ስራቸው እንዲወገዱ፣ ከነበረ ነገር እንትን እንዲሉ መሆን የለበትም። እና እቺ ብታጠፋ አሁን እዚህ ጋር ቅር ብሏችሁ ከሆነ በቃ ይሄን እዛ ቀን በዚች ልጅ ቅር ብሎናል፣ ሌላ ቀን ከምትሰሪው፣ ሌላ ቀን ከምታደርጊው መልካም ድርጊትሽ ይሄ የተለየ ነበረ፣ ለምን እንደዛ አደረግሽ ብሎ በግልጽ መጠየቅ፣ እሷን ማናገር ይቀላል እንጂ ለምን አልረዳሽም ተብሎ ወይም ደግሞ ለምን አላደረክም ተብሎ እንደዚህ ማድረግ ጥሩ አይደለም። እና በቃ ማንም ከዚህ በኋላ አልረዳም፣ ማንም አልተባበርም ብትል እኮ መብቷ ነው። ፈምሳለች፣ ታዋቂ ናት፣ ማንኛውም ነገር ማድረግ ትችላለች። ምንም እንትን የሚላት ነገር የለም። እና መልካም የሚሰራ ሰው ብንችል ማበረታታት ነው። ሰው ነውና እንደ ሰው ከተሳሳተ ደግሞ መንገር ነው እንጂ ያልሆነ አይነት ዛቻ፣ ያልሆነ አይነት ነገር መሆን የለበትም። እንደ ሰው ቆም ብለን አንድ ሰው የራሱ እንኳን ኃላፊነት መወጣት ባቃተው ጊዜ ሌሎች አለሁኝ እደርሳለሁኝ ማለት ቀላል ነገር አይደለም እላችኋለሁኝ። እና በዚህ ነገር ላይ ብዙውን ሰው ያው ሀሳብ የራሱ ሀሳብም እየሰጠ ነው። እኔ የራሴ ልስጥ ብዬ ነው። ለማንኛውም ሀቢባ ያው በርቺ፣ መልካምነት እሸላለሁኝ። ባላችሁበት አላህ ይጠብቃችሁ። ሰላም ሆኑልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።